ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም በያላችሁበት የእግዚአብሔር ሰላም አይለያችሁ አይለየን፣ አሜን። አዲስ ቪዲዮ ደግሞ ተመልሼ መጥቻለሁ። የማታውቁኝ ፋንቱ ነኝ። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like share ዋን እንዳትረሱ። እንግዲህ share ስታደርጉ መልካም መልካም ነገሮችን ይዤ በምመጣበት ጊዜ ለዘመዶቼ እንዲደርስ share እንዳትረሱ ለማለት እወዳችኋለሁ። በዛሬ ቪዲዮአችን ደግሞ ደስ የሚል ነገር በጣም እኔም በጣም ዛሬ በጣም ከፍቶኝ ነበረ። ለምንድን ነው የተከፋሽው ካላችሁ እንግዲህ ለእናንተም ይሄ ነገር ይገጥማል ብዬ አስባለሁ። አረብ ሀገር ያለ ነው ለኛ ብዙ ፈተና አለ፣ ብዙ ወጣ ወረዶች አሉንና እንግዲህ ደግሞ ይህን ችሎ ለማለፍ የተሰጠን አቅም እግዚአብሔር ይመስገን። እውነት እውነት ጀግኖች ነን እኮ። እና ዛሬ ለእኔ የደረሰኝ ፈተና ልንገራችሁ። ግን ይሄ አዲስ ነው እንደ ሊሉት ትችላላችሁ፣ ግን አዲስ አይደለም። ቢሆንም ለምን ይሄን አሰበችኝ፣ ለምን ይሄን ነገረችኝ ብዬ በጣም ተበሳጭቼ ነበረ። የኔ ማዳሜ እንደዚህ ብላ ነገረችኝና ለምን እንደዚህ አለችኝ በማለት ብስጭት አንዴ ብቻዬን እስቃለሁ፣ አንዴ ብቻዬን ብዙ አስቤ እንደ ስደት እስከ መቼ፣ ለምንድን ነው የሰው ጓዳ እስከ መቼ የሚለውን የምር በጣም እንትን ብሎኝ ነበር እና አንዴ ብቻዬን እናደዳለሁ። ተናድጄም ደግሞ ለራሴ መሰለ ጉዳቱ ብዬ ወደ ራሴ ተመልሼ ሳስበው ላከ ጉዳቱም ድካሙም የኔን ይመስለኛል ብዬ ነው። እህቶች እንግዲህ አንድ ነገር ልንገራችሁ። በተለይ በተለይ የአረብ ልጆች የምትይዙ ልጆች ራሳችሁን ጠብቁ። ለልጅ እንደዚህ ሕፃን ማጫወት አዲስ አይደለሁም። ቤሩትም ልጆች ጋር ነው። እኔ በጣም ከልጆች ጋር መላፋት ስለምወድ ህፃናት ልጆች ያሉበት ቦታ በጣም የምወደው ከእነሱ ጋር እየዘለሉ እየተላፉ መኖር ነበር። ምክንያቱም አንዳንዴ ጭንቀታችንን ያስረሳሉ። ከእነሱ ጋር ስንጫወቱ ከእነሱ ጋር እንደዚህ ስንሄድ ሰዓታችንን ስለሚያልፍ ለእንደዛ ብዬ ልጆችን ነበር የምመርጠው እና ለእኔ አዲስ አይደለም። ግን ዛሬ እንደዚህ ስትል በጣም ነበር የከፋኝ የምር። እንግዲህ ምን አለች መሰላችሁ? ቪዲዮን እስከ መጨረሻ ካያችሁ ይሄ ለአንቺ ትልቅ ነገር ነው ልትሉኝ ትችላላችሁ። ግን ለምን እንደዚህ አለችኝ ብዬ ነው እንጂ የተበሳጨሁት አዲስ አይደለም። እና በጠዋቱ ተነስታ ምን አለች መሰላችሁ? ልጄን no لا አትበይ አለችኝ። አልኳት ድጋሜ no خلاص لا ብለሽ አትቆጭኝ ስትለኝ ምን ማለት ፈልገሽ ነው እንዴ? ልጆች እኮ እንደዚህ አይባልም እንደ የሆነ ነገር ቢላ ሲይዙ ጋዝ ምናምን ሲይዙ እኮ لا no ማለት እኮ እንችላለን። ምን ማለት ፈልገሽ ነው አልኳት፣ ነገሮቹን ለማጣራት ብዬ ማለት ነው። ከዛ ማታ ማታ ሌሊቱን እንደዚህ ስታለቅስ ነው የምታድረው እና ምን ማለት ፈልገሽ ነው አልኳት ድጋሜ። ከዛ እንደዚህ لا no እያለች እያለቀሰች ስታድር ደነገጥኩኝ። ልጄን አትቆጪ እንደዚህ ስትለኝ እንዴ እና ልጆቹ ቀን እንደዚህ ህፃናት ቀን ያወሩትን ማታ በሌሊት አያወሩም እንዴ? እንኳን ህፃን ይቅርና ሌሎቹም ማለት ትላልቅ ራሱ እንደዚህ ያወራል። ምን ለማለት ፈልገሽ ነው ሲላት ልጄ እንደዚህ አባቢያት እንጂ አትቆጫት ምናምን ስትለኝ አይ ይሄ ነገርማ አሁን ብዙ ከተናደድኩኝ ጉዳቱ ለራሴ ነው፣ ብዙ ካወራው ለራሴ ጭንቀት ብሶብኝ የቤተሰብ ናፍቆት አለ፣ ሀገራችን መቼ ነው የምንገባ የሚል ውጣ ውረዶችን ብዙ ነገሮችን ስለምናስብ ይሄ ነገር ደግሞ ብዙ ነገር አይደለም ብዬ ቀለል አድርጌ ግን ከኋላ እንደምን ለማለት አስባ ነው እንዴ ሌሊቱን እንደዚህ ብንን ብላ ብንን ብላ ነው እያለቀሰች ነው የምታድረው ልጅ እንደዚህ ብላ በጧቱ እንደዚህ ስትለኝ የምር ቀላል አልተሰማኝም ነበረ። ማለት ምን አስባ ነው? እኛ እንግዲህ ያው ስራችን ነው ብለን ልጆቻቸውን እናጫውታለን። በተለይ ደግሞ እዚህ ቤት ብዙ ካሜራ አለ፣ ይከታተሉኛሉ። ስራ ቦታ ሲሄዱ ግን ያዩኛሉ። እኔ ብቻ ምን አስባ እንደሆነች እንደዚህ ስትለኝ አንዴ ብስጭት፣ አንዴ እስቃለሁ እንደዚህ እያልኩኝ ነበረ እና አረብ ሀገር ማለት የአረብ ልጆች የምትይዙ ልጆች እህቶቼ ራሳችሁን ጠብቁ። የምር በተለይ በተለይ ከስራ ሁሉ የአረቡ ልጆችን የምትይዙ ልጆች በጣም ተጠንቀቁ፣ ራሳችሁን ተጠንቀቁ። ትንሽ ነገር ናት ለእነሱ የሚበቃ። ማርያምን እውነቴን ነው፣ ብዙ አይደለም። እኔ አይቼዋለሁ፣ ቤሩትም አሳድጌያለሁ፣ እዚህም አሳድጌያለሁ። አብሬ እንደዚህ መላካት መጫወት ስለምወድ ልጅ ያለበት ቤት ነበር አብዛኛው የሚመርጠውና ብዙ ነገር አይቻለሁ። ግን ስደት እስከ መቼ ነው? በቃ በጣም ነው የሚያስጠላ። ማርያምን በጣም እንዶ ቸሩ መድኃኒዓለም ሀገራችን ሰላም ያደርግና ሀገራችን ገብተን የምር እንደዚህ ሰርተን እንደነሱ ማዳም ተብለን ጎጇችን ይዘን የምኖሩበት ቀን ናፈቀኝ እንጂ የእነሱ ጓዳ እንደዚህ ሁሌ መሰቃየት፣ መጨቃጨቅ፣ ክፉ ክፉ ማሰባቸው። እስኪ አሁን ይሄ ምን አስባ ነው የምር ምን አስባ ነው ብዬ እስካሁን በቃ ለእኔ ጥያቄ ሆኖብኝ እንደዚህ ልጄ ብንን ብላ ማታ ማታ እስኪ እናንተ አስቡ የምር እንዴ ልጁ እንደዚህ ሌሊት ጠዋት ስጫወት ማታ እንደዚህ ብንን ብሎ አለቅስም እንኳን ትላልቅ ራሱ እንደዚህ ይላል። መልእክት ይሆናል ብዬ ነው የምር። በተለይ አዳዲስ እህቶቻችን ከክፍለ ሀገር ወደዚህ ሲመጡት ቋንቋ ስለማያውቁት ብዙ ሊቸገሩ ብዙ ሊጨነቁ ስለሚችሉ እንደዛው በቃ እናንተ እንዳይከፋ ብዬ ነው። ልጆቻቸውን በጥንቃቄ ብትይዙ ደስ ይላል። እኔ ግን ብዙም እንደዚህ ምን ብትለኝ ቋንቋ ስለምችል ብዙም አይከፋኝም። ግን ለምን እንደዚህ እንደዚህ አለችኝ ብዬ ነው እንጂ የተናደድኩት። ምን ብትለኝ ቋንቋ እችላለሁ። ግን ክፋታቸው የክፋታቸው ጥግ አያችሁት? ማርያምን እውነቴን ነው። እስኪ ሺ ጊዜ ብናሳድግም ሺ ጊዜ እንደዚህ ብናረግም ምንም አይመስላቸውም። ድካማችን ምንም ለነሱ የማይታወቅበትን ነገር አያችሁት አይደለም? በቃ ለምንድን ነው የሚለውን ነገር ተበሳጭቼ ነው እንጂ እንደዚህ ብዙ ያወራሁት እና ለእናንተ ትምህርት ይሆናል ብዬ ነው። ልጆቻችሁን በጥንቃቄ ያዙ። እንግዲህ ቸሩ መድኃኒዓለም ሀገራችን ሰላም ያድርግና ሀገራችን ሁላችንም ገብተን እንደነሱ ከነሱ በልጠን ራሱ የምኖሩበት ጊዜ አለና ለሁሉም ጊዜ አለ። እንዲሁ ስደት እስከ መቼ ማርያም ስደት እስከ መቼ የሚለውን አስቡ። ቪዲዮን ከወደዳችሁት subscribe በማድረግ ቤተሰብ የሆኑ like፣ share ዋንም እንዳትረሱ። ደግሞ comment ላይ ጻፉልኝ፣ አይቼ መልስላችኋለሁ። ሌላ ጠቃሚ ጠቃሚ መረጃዎችንም በሌላ ቪዲዮ ይዤላችሁ እመጣለሁ። እንግዲህ መረጃውን አግኝቼ እስከምመጣ ድረስ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወዳችኋለሁ።